እነዚህ ተጫዋቾች አደገኝነት መለያቸው ነው።
Sergio Ramos is now getting very, very nasty. Oh my word!
ከአጥንት ሰበራ እስከ ገዳይ tackle ድረስ የብዙ ተጫዋቾችን የእግር ኳስ ሕይወት ባጭሩ ቀጭተዋል። በዚህ ቪዲዮ 10 አደገኛ የእግር ኳስ ተጫዋቾችን ስንመለከት እስከ መጨረሻው አብራችሁ መቆየት አለባችሁ። 10ኛው ተጫዋች ለገዛ ቡድኑ ተጫዋቾች ራሱ አስጊ ነው። በዝላታን ዙሪያ ማንም ደህና አይደለም። ተቀናቃኞቹን ሰብሮ ወደ ሆስፒታል በአምቡላንስ የሸኘበት ጊዜ ቢኖርም
Vai Ibra. Ibra, Ibra contro Materazzi.
የቡድን አጋር ሆናችሁም እንኳን ተመሳሳይ እጣ ሊደርሳችሁ ይችላል።
Questo è il colpo di Taekwondo di Ibrahimovic.
Quella è la testa di
ዝላታን ምንም ነገር ከማድረግ ወደ ኋላ አይልም። በዳኛ ፊት ራሱም ሆኖ ዝላታን ከተነካ ምንም ሊያደርግ ይችላል። በ2018 ኤልኤ ጋላክሲ ሳለ ያደረገውም ለዚህ ምስክር ነው። የዚህ አደጋ ተጎጂ ማይክል ፔቴርሶ የተባለ የተቃራኒ ቡድን ተጫዋች ነው። በቀኑ የዝላታንን እግር በመርገጡ የዚህ ገፈት ቀማሽ ሆኗል።
See it, Petrasso trying to get tight. Zlatan doesn't like it. Slaps out. Should be a red card.
ተጫዋቹ ስለረገጠው ብቻ እንዲህ ማድረጉ አደገኛ አያስብለውም አይደል? ነገር ግን በ2019 ያደረገው ነገር ያስብለዋል። ምክንያቱም ያን ያደረገው ነገር አሳግዶታል። ኤልኤ ጋላክሲ ከተቀናቃኞቻቸው ከኤልኤፍሲ ጋር የሚያደርጉትን ጨዋታ በዝላታን ሃትሪክ 3-2 በሆነ ውጤት እየመሩ ነበር። ዝላታንም ትንሽ ሞቅ ብሎት ነበር። ነገር ግን በወቅቱ ይህንም ለማድረግ መርጦ ነበር።
Elbow goes up. Munir injured, he would have to come off. And it actually turns out that Munir is in pretty bad shape. Reports he could be facing surgery, extended timeout with a fracture to his skull.
ሲታይ ቀላል ነገር ይመስላል፣ ግን የዝላታን የክርን ምት ለተጫዋቹ የፊት አጥንት ስብራት ምክንያት ነበረ። ተጫዋቹ ከዚህ በኋላ ቀዶ ሕክምና ማድረግ ነበረበት። ከሁኔታውም በኋላ ዝላታን ይቅርታ ከመጠየቅ ይልቅ ከኤልኤፍሲ ቡድን አባላት ጋር የቃላት ጦርነት ውስጥ ገባ። እናንተም የዝላታን ካራቴ እንዳይደርስባችሁ ኢንስታግራም ላይ follow ብታደርጉስ? ዜሮ እኮ ነው። እንግዲህ አስታውሱ፣ አደገኛ ለሚለው መጠሪያ ዝላታን ገና 10ኛው ነው። ነገር ግን በዘጠነኛ ደረጃ የምንመለከተው ተጫዋች
And for that reaction, surely Diego Costa here is going to get a second yellow card.
አዎ፣ እንዲህ አይነት ሰው ነው። ዲዬጎ ኮስታ በሜዳ ቁጣውን መቆጣጠር በጣም ይከብደዋል። እንዲያውም ቀደም ሲል ያየነው ምንም ነው። ምክንያቱም በአንድ ወቅት በኤቨርተን ተጫዋች ላይ ያደረገው የማይታሰበውን ነው።
Barry kicking out at Diego Costa. And for that reaction, surely Diego Costa here is going to get a second yellow card. And that's really nasty.
ፋውሉስ ይሁን ግን የሌላን ሰው አንገት መንከስ እመኑኝ ሌላ ታሪክ ነው። ብዙ ተጫዋቾች የተለያየ ጸባይ ካላቸው ተጫዋቾች ጋር ተፋጠዋል። ከነዛም መካከል አንዱ ከሁሉ የከፋው የትኛው ነው ተብሎ ሲጠየቅ
It's a good question though, and it's Diego Costa, because he was just a filthy little rat, and he would just snarl and scratch, and he wouldn't leave you alone, and he wouldn't give you a second's breath.
ለመሆኑ ቀጣዩ ተጫዋች የአደገኝነት ስያሜ ያገኘው በጥቂት ደቂቃዎች ነበር። በ2011 ጂናሮ ጋቱሶ በሻምፒዮንስ ሊግ ታይቶ የማይታወቅ ነገር ነበር ያደረገው።
Do you not get a red card for that?
But then what about this is the bit that look, then he gets up and he's giving it all up to the crowd like he's done well. He could have broke Corluka's leg. It's a disgrace.
That is a dangerous, dangerous tackle.
The ball's gone nowhere either.
Yeah, there we go. But he's been at it all game, really.
ይህ ሰው ከሜዳም አልፎ ለቶትንሃም ረዳት አሰልጣኝ ራሱ ምንም ምህረት አላሳየም።
And then this is full time, a clear headbutt
Yeah, it's just cowardly, that, isn't it?
ተጫዋቹ ራሱን እንደ አምባገነን ሲመለከት በሌሎች ፊት ራሱን እያዋረደ ነበር። ኳሱን በእግራችሁ ላይ ካየ ጋቱሶ የመጣ ነው ማለት ነው። ታዲያ እኔም subscribe ያላደረጋችሁትን ሁሉ tackle ማድረግ አለብኝ ማለት ነው? ኧረ ተው፣ እንዲህ እንዳደርግ አታስገድዱኝ። ቀላል እኮ ነው። Subscribe የምትለውን ተጫኑ። ግን ከጊዜ በኋላ ቁጣውን ይቆጣጠራል ወይም ከጸባዩ ይታረማል ብላችሁ አስባችሁ ይሆናል። ግን ተሳስታችኋል። እንዲያውም ብሶበታል። አሁን አሰልጣኝ ሆኖ ራሱ ራሱን መቆጣጠር አልቻለም። እንደ በፊቱ በትንሹ በትልቁም ቱግ የሚል ሰው ነው። ይህ ሰው ለየት ያለ ነው። ሰባተኛውን ግን ማንም ሊመልሰው አይችልም። በ2007 ጆይ ባርተን ያደረገው እጅግ በጣም ለየት ያለ ነገር ነው። ከቡድን አጋሩ ጋር ተባብሮ ከመስራት ይልቅ ጥቃት ሰነዘረበት። ጥቃቱ የደረሰበት የቡድን አጋሩ ኦሳማን ዳቦ ከባድ የሆነ የአካል ጉዳት ደርሶበታል። ክስተቱ እጅግ በጣም ግልጽ ስለነበረ ጥቃቱን የፈጸመው አደገኛ ተጫዋች ጆይ ጥፋቱን አምኖ ከመቀበል ውጪ ሌላ አማራጭ አልነበረውም። የ4 ወር እስር ከ200 ሰዓት የማህበረሰብ አገልግሎት ቅጣት ጋር ተፈርዶበታል።
ግን ብታምኑም ባታምኑም የጆይ ባርተን አስከፊ የእግር ኳስ ህይወት እዚህ ጋር አያበቃም። ለ10 ዓመት ቀጥሏል። በቀጠለውም የእግር ኳስ ህይወቱ በሶስት የተለያዩ የአመፅ ድርጊቶች ተከሷል። በተለይ ደግሞ በ2012 የተፈጠረውን ብዙ ደጋፊዎች አይረሱትም። ከቀድሞ ቡድኑ ማንሲቲ ጋር ባደረገው የፕሪሚየር ሊግ ጨዋታ ነገሮችን የወዳጅነት ከማድረግ ይልቅ ጠብ መጫር ጀመረ። በወቅቱ በስታዲየሙ በጣም የተጠላው ግለሰብ እሱ ነበር።
Tevez has gone down on the edge of the penalty area here, clutching his face after a challenge from Joey Barton, and the assistant's seen it. And Barton's just kicked out of the Huero, and Joey Barton's lost it. Joey Barton's lost it here. And if things weren't dramatic enough, it's another twist in this unbelievable title race as Balotelli gets involved.
ከሶስት ተጫዋቾች ጋር። ቀጣይ ተጫዋች ግን አደገኝነቱ ተንኮለኝነቱ ነው። ማርኮ ማታራዚ ከሁሉም ተጫዋቾች ጋር ችግር አለበት። የተጫዋች ጠብ ጭሮ እንደ ተጎጂ ለመታየት ይሞክራል። ቁጣቸው መቆጣጠር ለሚከብዳቸው እንደ ዝላታን ላሉ ተጫዋቾችማ በጣም ጠንቅ ነው። ነገር ግን የተረጋጉ ናቸው የሚባሉ እንደ ዝዳን ያሉ ተጫዋቾችንም ጭምር እዚህ ግባ በማይባል ጉዳይ አናዶ የማይሆን ድርጊት ያስፈጸመ ሰው ነው።
Well, you can see here, he's in conversation with Zidane. Oh my word, that is extraordinary. And clearly they did.
ዝዳን ምናልባት ለጉዳዩ ደረቱን በመምታት ምላሽ ባይሰጥ ኖሮ በወቅቱ ፈረንሳይ የዓለም ዋንጫውን ማንሳት ትችል ነበር።
What was the reason that Zidane did that?
Okay. He offered me his jersey. I say no, I prefer your seat.
ማርኮ በስነ ልቦናዊም ሆነ በአካላዊ ማንኛውም ተጫዋች ላይ መጫወት ይችላል። የፈለገ ትልቅና የምትከበሩ ተጫዋች ብትሆኑ እንኳን ግድ አይሰጠውም። በቀጣይ የምንመለከታቸው አምስቱ ተጫዋቾች ግን ማንም የሚመሰክርላቸው አደገኛ ተጫዋቾች ናቸው። መቼስ የራሞስን የሜዳ ላይ የወንጀል ተባባሪ ሳንጠራ ይህን ቪዲዮ መቀጠል አንችልም። ፔፔ ጠንካራ፣ ፈጣን እና በብዙዎች ዘንድ የሚፈራ ተከላካይ እንደሆነ አይካድም። በዛውም ልክ አደገኛ ተጫዋች መሆኑም እንዳለ ሆኖ ፔፔን አስፈሪ የሚያደርገው ዋነኛ ነገር ጸባዩ እንዲህ ነው ተብሎ የሚገመት አለመሆኑ ነው። ልክ እንደ ፈንጂ ነው። እስካልተነካ ድረስ ሰላማዊ ይመስላል። ግን ከተነካ ተጫዋቾችንም ሆነ በአቅራቢያ ያሉትን የቡድን አጋራቸውን ልክ ሳያስገባ አይመለስም። በ2009 ያደረገው ለዚህ ምሳሌ ነው።
Real Madrid are launching an appeal, which itself just seems to fly in the face of any common sense or
በላሊጋ ታሪክ ታይቶ የማይታወቅ ነገር ነው ያደረገው። ተጫዋቹን መሬት ላይ ሳለ ሁለት ጊዜ በእግሩ ከመታውም በኋላ በሌላኛው ተጫዋች ላይ ቡጢ በመሰንዘር ለ10 ጨዋታዎች እንዲታገድ ተደርጓል። ፔፔ በተፎካካሪው የእግር ኳስ ውድድር በኤል ክላሲኮ የጋሉ ክስተቶችን በመፍጠርም ይታወቃል።
الله، كرة كريم بنزيما كانت خطيرة جدا وتدخل أعتقد فيه انذار. هو المفروض يهدى شوية بيبي يعني، ويقول له لا تبكي، لا تحزن.
ፔፔ ጨዋታው የወዳጅነት ይሁን የሻምፒዮንስ ሊግ ግድ አይሰጠውም። ሌላ ስለምንም ነገር ግድ የማይሰጠው ተጫዋች ልንገራችሁ ከሆነ የግድ ወደ አራተኛው ማለፍ አለብን። ኒጀል ዲጆንግ አደገኛ ከሚባሉ ተጫዋቾች ተርታ አራተኛ ሆኗል። ምክንያቱም tackle ለማድረግ መንቀሳቀስ ከጀመረ የሆነ ሰው ይጎዳል ወይም ክፉኛ ይጎዳል። እርግጠኛ መሆን አይቻልም።
And he runs into Nigel de Jong. Foul the other way.
ምህረት አያሳይም ስላችሁ በዚህ ብቻ አይደለም፣ እስከ ግድያ ሙከራም ጭምር ነው።
Solo ahí ante Van Bommel. Vaya, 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 vaya. Pero qué espectáculo. Pero qué espectáculo. Vamos a ver, hombre, que lo va a echar.
በዚህ ብቻ አላበቃም። በዓለም ዋንጫ ወቅት አንድን ሀገር ሙሉ አስቆጥቷል።
Donovan's pass ahead to Holden. Stuart Holden. Oh, that hurts.
There's a clip of the heels. It puts him off balance. He's still on his feet. And there's a late challenge there from Nigel de Jong. Catches him just high above the ankle.
ኔዘርላንዳዊው በዚህ መልኩ የእግር ኳስ ሕይወቱን የተጫዋቾችን አጥንት በመስበር ገንብቷል። ቀጣዩ ተጫዋች ግን አደገኛ የሚለውን ስያሜ ያገኘው በማይገመቱ ነገሮች ነው። ሱዋሬዝ በተለይ በ2010 የዓለም ዋንጫ ባደረገው ነገር በብዙ አፍሪካውያን ዘንድ ይታወሳል።
Oh, cleared on the line and cleared on the line. A second.
መቼስ ከዚህ ክስተት በኋላ ይቅርታ ጠይቋል አይደል? በጭራሽ።
I don't say the apologize about that because the red card, the ref say penalty, it's not my fault because I don't miss the penalty.
በእርግጥ አንዳንድ ተጫዋቾች ሀገራቸውን በዓለም ዋንጫ ለማስጠራት እንዲህ ሊያደርጉ ይችላሉ።
I couldn't head it, so I did like that.
ታዲያ ይህ አደገኛ ሊያስብለው ይችላል? ምናልባት ላይሆን ይችላል። ግን ሱዋሬዝ ከዛም አልፎ የሄደበት ክስተቶችም አሉ።
Luis Suarez appeared to bit his head. He might have bit him as well. His shoulder say he bit me.
አንዳንዶች የሱዋሬዝ መንከስ በዚህ ክስተት የመጀመሪያም ሆነ የመጨረሻ የሚሆን መስሏቸው ነበር።
ግን ከዛ በኋላ ለሁለተኛ ጊዜ፣ አይ እንዲያውም ለሶስተኛ ጊዜ ደገመው። አዎ፣ bro የቫምፓየር ፊልም መመልከት ማቆም አለበት። ስለ ትወናውማ ካነሳን ሌላ ቪዲዮ መስራት ያስፈልገኛል። ግን ከሱ በላይ አደገኛ የሆነ ተጫዋች ልጨምርላችሁ፣ ሰርጂዮ ራሞስ። ራሞስ ከተጫዋቾች ጋር የጋለ ትስስር መመስረት እንደሚያስደስተው የታወቀ ነው። እግር ለመስበር መሞከር፣ እጅ መስበር ወይም ደግሞ ስነ ልቦናን የሚሰብር ነገር መናገር የራሞስ መታወቂያ ነው። እስካሁን በእግር ኳስ ሕይወቱ 28 ቀይ ካርዶችን ተቀብሏል። ቆይ ምን እያላችሁ ይሁን? ተከላካይ ስለሆነ ነው? ስለዚህ አደገኛ መሆን አለበት ማለት ነው? እስኪ ስኬታማ የሆኑ ተከላካይ ተጫዋቾችን ለማሰብ ሞክሩ። ለምሳሌ ለባርሳ ለ10 ዓመት ወሳኝ ተከላካይ ሆኖ የቆየው ካርለስ ፑዮልን አስቡ። እሱ በእግር ኳስ ሕይወቱ የወጣበት አራት ቀይ ካርድ ብቻ ነው። እንዲሁም ለ20 ዓመት በእግር ኳስ ተከላካይ ሆኖ የቆየውን የዩናይትድ ሪዮን ለማሰብ ሞክሩ። አንድ ቀይ ካርድ ብቻ ነው የወጣበት። ስለዚህ ራሞስ ተከላካይ መሆኑ 28 ቀይ ካርድ ለማግኘቱ ምክንያት አይሆንም። ግን ስለ ራሞስ አንድ አስደናቂ ነገር ልንገራችሁ። የቡድን አጋሮቹን ራሱ በልምምድ ላይ ሳሉ tackle አድርጎ ጉዳት ላይ የጣለ ተጫዋች ነው። ስለዚህ አዎ፣ አደገኛ ነው። ቢያንስ ግን ሰርጂዮ ራሞስ የተጫዋቾችን የእግር ኳስ ሕይወት ለዘለቄታው አልጎዳም። ቀጣዩ ተጫዋች ግን እግር ኳስን እንደ ጦርነት የሚመለከት ተጫዋች ከተባለ ሮይ ኬንን መጥራት ግዴታ ነው። Tackle ኦቹ ተጫዋቾችን ብቻና ብቻ ያነጣጠሩ ናቸው። ለዚህም በእግር ኳስ ሕይወቱ 11 ቀይ ካርዶችን በማግኘት የ18ኛ ቦታውን ይዟል። ከሁሉ ግን አደገኛ የሚለውን ስያሜ የሚያሳድገው በ2001 ያደረገው የበቀል ድርጊት ነው። ይህ የአልፍ ኤንግ ሃላንድን የእግር ኳስ ሕይወት ለዘለቄታው ነበር የቋጨው። ከአንድ ዓመት በኋላ ሮይ ኬን ለረጅም ጊዜ ይህን ለማድረግ ሲጠባበቅ እንደነበረ ተናገረ። አዎ፣ ያ ድርጊት በ1997 አልፍ ኤንግ ሃላንድ ላደረገበት ነገር በቀል ነበር። ሮይ ኬን በነገሩ ምንም አልተቆጨም። በ screen ኑ ላይም ያሉ ተጫዋቾች በመጨረሻ ደቂቃ ታሪክ የገለበጡ ጎሎችን በማስገባታቸው አልተቆጩም። እመኑኝ፣ መመልከት አለባችሁ።